ሂጃብ ማውለቅን ለስራ ቅጥር መስፈርት ያደረገው የኢንዶኔዥያ ሆስፒታል ይቅርታ ለመጠየቅ ተገደደ። በትግራይና በአማራ የምክክር ስራዎች ከተከናወኑ ሀገራዊ የምክክር ጉባኤ በመጪው ጥር ወር ይካሄዳል ተባለ። ብሔራዊ ባንክ የውጭ ምንዛሬ ቢሮዎችን የፍቃድ አሰጣጥ ሂደትን ማጠናቀቁን ገለጸ። አሜሪካ የጋዛ የተኩስ አቁም ውይይት በአዎንታዊ መልኩ እየሄደ ነው በማለት ሕዝቡን እያሳሳተች ነው ሲሉ አንድ የቱርክ ባለስልጣን ተናገሩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የነሐሴ 23 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ሂጃብ ማውለቅን ለስራ ቅጥር መስፈርት አድርጎ ያስቀመጠው የኢንዶኔዥያ ሆስፒታል ይቅርታ ለመጠየቅ ተገደደ። የሀገሪቱ ፖለቲከኞች በጉዳዩ ላይ ተጨማሪ ምርመራ እንዲካሄድ እየጠየቁ ይገኛሉ። ሂጃብን ማውለቅ ለስራ ቅጥር መስፈርት አድርጎ ያስቀመጠው በደቡባዊ ጃካርታ የሚገኘው ሜዲስትራ ሆስፒታል ሲሆን በሆስፒታሉ ውስጥ የቀዶ ጥገና ስፔሻሊስት የሆኑት ዶክተር ዲያና ካርቲኒ የስራ ቅጥር ሲወጣ ሴት አመልካቾች ማመልከት የሚችሉት ሂጃባቸውን ለማውለቅ ሲስማሙ እንደሆነ መጥቀሱን አጋልጠዋል። ዶክተር ዲያና ካርቲኒ ይኸው ድርጊት በረዳት ሐኪሞቻቸው ቅጥር ወቅት እንዲሁም እርሳቸው በሚያውቋቸው የስራ ቅጥር ሲወጣ ያመለከቱ የቅርብ ሰዎች ላይ ጭምር መፈጸሙንም ይፋ አድርገዋል። ዶክተር ዲያና ካርቲኒ ጉዳዩን ባጋለጡበት ደብዳቤ ለስራ ቅጥር እንደዚህ አይነት አግላይ ቅድመ ሁኔታ መቀመጡን ኋላ ቀር ነው ሲሉ መተቸታቸውን ሪፑብሊካ የተሰኘ የኢንዶኔዥያ ድረገጽ አስነብቧል። ጉዳዩ መጋለጡን ተከትሎ ዳይሬክተሩ አጉንግ አጉስት ቡዲስታሪያ በድርጊቱ ማዘናቸውን ገልጸዋል። ዳይሬክተሩ ድርጊቱ በቀጣይ በተመሳሳይ እንዳይደገም ሆስፒታሉ ቁርጠኛ ነው ብለዋል። አያይዘውም በድርጊቱ ላይ የተሳተፉ የሆስፒታሉ ባልደረቦች ማስጠንቀቂያ እንደተሰጣቸው ጠቁመው የስራ ቅጥር ቃለ መጠይቅ ሲያከናውኑ የነበሩ ግለሰቦች ከኃላፊነት እንዲነሱ መደረጉንም ገልጸዋል። በሆስፒታሉ ይህ ድርጊት ከተፈጸመ በኋላ የኢንዶኔዥያ ፖለቲከኞች በጉዳዩ ላይ ተጨማሪ ምርመራ እንዲካሄድ እየጠየቁ ይገኛሉ። ከነዚህ ፖለቲከኞች መካከል የሆኑት የጃካርታ ክልል የምክር ቤት ቃል አቀባይ አህመድ ያኒ የክልሉ ጤና ቢሮ በጉዳዩ ላይ ምርመራ እንዲጀምር ጥሪ አቅርበዋል። የኢስላሚክ ፕሮስፔሪቲ ጀስቲስ ፓርቲ አባሉ ያኒ ሰዎች ሃይማኖታዊ ግዴታቸውን እንዳይፈጽሙ የሚያደርግ የትኛውም ፖሊሲ ሊጫንባቸው አይገባም ሲሉ ተከራክረዋል። በጃካርታ ከተማ የሚገኘው ሜድስትራ ሆስፒታል አገልግሎት መስጠት ከጀመረ ከ30 ዓመታት በላይ አስቆጥሯል። በትግራይና በአማራ የምክክር ስራዎች ከተከናወኑ ሀገራዊ ምክክር ጉባኤ በመጪው ጥር ወር ይከናወናል ተባለ። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይና በአማራ ክልሎች የምክክር ስራዎች ከተከናወኑ ዋናው ሀገራዊ ምክክር ጉባኤ በመጪው ጥር ወር እንደሚከናወን ሀገራዊ ምክክር ኮሚሽን ገልጿል። ይህንኑ የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በሲዳማ ክልል የአጀንዳ ማሰባሰብ የምክክር መድረክ ማጠቃለያ ላይ ተገኝተው ባደረጉት ንግግር ላይ ገልጸዋል። በአሁኑ ጊዜ ኮሚሽኑ በክልሎች የአጀንዳ ማሰባሰብ የምክክር ምዕራፍ እያከናወነ መሆኑን የጠቆሙት ዋና ኮሚሽነሩ ከተሰበሰቡ አጀንዳዎች ወሳኞቹ ተመርጠው በዋናው ሀገራዊ ምክክር ጉባኤ ምክክር እንደሚደረግባቸው ጠቁመዋል። ኮሚሽነሩ ምክክሩ አሸናፊና ተሸናፊ የሚኖርበት አይደለም ያሉ ሲሆን በምክክር ያሉትን ችግሮች በመፍታት ሁሉም አሸናፊ የሚሆንበት መሆኑንም ገልጸዋል። በምክክሩ ህዝቦች በሁሉም አጀንዳዎች ላይ መፍትሄ የሚፈልጉበት መሆኑን ጠቁመው መፍትሄ በማይገኝባቸው ላይ ህዝቡ እንዲወስን የሚደረግበት የምክክር ሂደት እንደሚሆንም አመላክተዋል። የሀገራዊ ምክክር ኮሚሽን በሲዳማ ክልል ለ7 ተከታታይ ቀናት ሲደረግ የቆየው የአጀንዳ ማሰባሰብ የምክክር መድረክ ውጤታማ እንደነበረም ተገልጿል። በአጀንዳ ማሰባሰቡ የምክክር መድረክ ማጠቃለያ መርሃ ግብሩ ላይ ከአምስቱ ባለድርሻ አካላት የተመረጡ 25 የባለድርሻ አካላት ወኪሎች የሲዳማ ክልልን አጀንዳዎች አደራጅተው ለኢትዮጵያ ሀገራዊ ምክክር ኮሚሽን አስረክበዋል። በሲዳማ ክልል በተከናወነው አጀንዳ የማሰባሰብ የምክክር መድረክ ከ900 በላይ የሚሆኑ ከሲዳማ ክልል ከሚገኙ 45 ወረዳዎች የተመረጡ የማህበረሰብ ወኪሎች፣ በክልሉ የሚገኙ የፖለቲካ ፓርቲዎች፣ ሶስቱ የመንግስት አካላት ተወካዮች፣ የተለያዩ ተቋማትና ማህበራት ተወካዮችና የታዋቂ ተጽዕኖ ፈጣሪ ግለሰቦች ተወካዮች ተሳትፈዋል። በዚህ አጀንዳ ማሰባሰብ መድረክ ህዝበ ሙስሊሙን የወከሉ 7 ግለሰቦች ተሳታፊ መሆን ችለዋል። በሲዳማ ክልል የአጀንዳ ማሰባሰብ መድረኩን ያጠናቀቀው የሀገራዊ ምክክር ኮሚሽን ሰኞ ነሐሴ 28 2016 በማዕከላዊ ኢትዮጵያ ክልል ባለድርሻ አካላትን ያሳተፈ የአጀንዳ ማሰባሰብ የምክክር መድረክ ሆሳና ከተማ በሚገኘው በዋቻሞ ዩኒቨርሲቲ ማካሄድ ጀምሯል።
መድረኩን በይፋ ያስጀመሩት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ እንደገለጹት፣ ምክክርን በባህል በማድረግ የልዩነት ምንጭ የሆኑ አለመግባባቶችን መፍታት እንደሚገባ፣ በተለይ ጦርነትና ግጭቶችን በጠረጴዛ ዙሪያ ተመካክሮ መፍታት ብቸኛው አማራጭ መሆኑን ገልጸዋል። በመድረኩ ከ1500 በላይ ተሳታፊዎች የተገኙ ሲሆን በዋናነት የፖለቲካ ፓርቲዎች፣ የመንግስት አስፈጻሚ አካላት፣ የተለያዩ ባለድርሻ አካላትና ተጽዕኖ ፈጣሪ ሰዎች ተገኝተዋል። በዚሁ መድረክ ላይ ሙስሊሙን የሚወክሉ 40 ግለሰቦች እንደሚሳተፉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቀድሞ አሳውቋል። የኤሌክትሪክ ታሪፍ ከመስከረም ወር ጀምሮ በየ4 ወሩ ጭማሪ ሊደረግበት ነው። የኢትዮጵያ ኤሌክትሪክ አገልግሎት ከመጪው መስከረም 2017 ጀምሮ እስከ 2020 ድረስ በየ4 ወሩ በኤሌክትሪክ ታሪፍ ላይ ጭማሪ እንደሚያደርግ አስታውቋል። በአዲሱ የታሪፍ ማሻሻያ መሰረት የመኖሪያ ቤት ኤሌክትሪክ ኃይል ተጠቃሚዎች በየ4 ዓመት ውስጥ ከ256.4 እስከ 477.7% የሚደርስ የክፍያ ጭማሪ ይደረግባቸዋል። የኢትዮጵያ ኤሌክትሪክ አገልግሎት ይህን ያስታወቀው ዛሬ ረቡዕ ነሐሴ 29 2016 በሰጠው ጋዜጣዊ መግለጫ ነው። መግለጫው የተቋሙ የ2016 በጀት ዓመት አፈጻጸምና የ2017 የትኩረት መስኮች ላይ ያተኮረ ሲሆን አገልግሎቱ ከመጪው ዓመት ጀምሮ ሊተገብር ስላቀደው የታሪፍ ጭማሪም ገለጻ ተደርጎበታል። ከመስከረም 2017 ጀምሮ ተግባራዊ የሚሆነው አዲሱ የኤሌክትሪክ ታሪፍ ጭማሪ በመኖሪያ ቤትና ንግድ ተጠቃሚዎች እንዲሁም የአነስተኛና መካከለኛ ኢንዱስትሪዎች የፍጆታ ክፍያን የሚመለከት ነው። የመንገድ መብራት ታሪፍም በዚሁ የታሪፍ ማስተካከያ ውስጥ እንደተካተተ ተቋሙ ማሻሻያውን በተመለከተ ለጋዜጠኞች በጽሁፍ በሰጠው መረጃ ላይ ጠቅሷል። የኤሌክትሪክ አገልግሎት የሚያደርገው የታሪፍ ጭማሪ በአንድ ወር ጊዜ መተግበሩ የሚያስከትለውን ጫና ለመቀነስ ሲባል ማሻሻያው እስከ 2020 ድረስ እንዲደረግ መወሰኑን ተቋሙ አስታውቋል። አሁን ተግባራዊ የሚደረገው የታሪፍ ማሻሻያ ከመስከረም 2017 ጀምሮ በየሩብ ዓመቱ ተከፋፍሎ ለ4 ተከታታይ ዓመት እስከ 2020 ዓመተ ልደት ድረስ ተግባራዊ ይሆናል ሲል ተቋሙ እቅዱን አስረድቷል። በወርሃዊ የኤሌክትሪክ ፍጆታቸው በተለያየ ምድብ ውስጥ ከሚገኙ የመኖሪያ ቤት ተጠቃሚዎች መካከል በ4 ዓመት ውስጥ ከፍተኛ የሆነው የ477.7% የታሪፍ ጭማሪ የሚደረገው ከ0 እስከ 50 ኪሎዋት በሚጠቀሙ ደንበኞች ላይ ነው። ዝቅተኛ የሆነው የ254.4% ጭማሪ የሚደረገው ደግሞ ከ101 እስከ 200 ኪሎዋት ተጠቃሚ በሆኑ የመኖሪያ ቤት ደንበኞች ላይ ነው። ከ201 እስከ 300 ኪሎዋት ባለው መደብ ውስጥ የሚወድቁ የመኖሪያ ቤት ተጠቃሚዎች ደንበኞች በ4 ዓመት ውስጥ ክፍያቸው በ367.5% ይጨምራል። ብሔራዊ ባንክ የውጭ ምንዛሬ ቢሮዎችን የፍቃድ አሰጣጥ ሂደት ማጠናቀቁን ገለጸ። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ቢሮዎችን የፍቃድ አሰጣጥ ሂደት ማጠናቀቁን ገልጿል። የባንኩ ኃላፊዎች ከንግድ ሚኒስቴር ጋር በጉዳዩ ላይ ውይይት ከተካሄደ በኋላ አመልካቾች ፍቃድ ያገኛሉ ብለዋል። ባንኩ የውጭ ምንዛሬ ቢሮዎችን የፍቃድ አሰጣጥ ሂደት ማጠናቀቁን የገለጸው ኢትዮጵያ አዲስ በስራ ላይ በዋለችው የውጭ ምንዛሬ መመሪያ መሰረት የግል የውጭ ምንዛሬ ቢሮ ለመክፈት የሚፈልጉ የስራ ፍቃድ ማመልከቻ እንዲያቀርቡ ጥሪ በማቅረብ አመልካቾችን ከተቀበለ በኋላ ነው። የኢትዮጵያ ብሔራዊ ባንክ ስራ ላይ በዋለው አዲስ የውጭ ምንዛሬ መመሪያ መሰረት የግል ውጭ ምንዛሬ ቢሮ ለመክፈት የሚፈልጉ የስራ ፍቃድ ማመልከቻ እንዲያቀርቡ ጥሪ ያቀረበው ነሐሴ 2 2016 ዓመተ ልደት ነበር። በጉዳዩ ላይ የተናገሩት የብሔራዊ ባንክ የውጭ ምንዛሬ ቁጥጥርና የመጠባበቂያ አስተዳደር ምክትል ዳይሬክተር አበባየው ዱፌራ የውጭ ምንዛሬ ቢሮ በግል ለመክፈት ፍላጎት ያሳዩ አካላትን ባንኩ በደስታ እንደተቀበለ በመግለጽ ከንግድ ሚኒስቴር ጋር ውይይት ከተካሄደ በኋላ ፍቃድ መስጠት እንደሚጀምር ጠቁመዋል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው ወደሚወሰንበት የገበያ ስርዓት መሸጋገሩን ባለፈው ሐምሌ ወር መግለጹ የሚታወስ ነው። ይህንኑ የገበያ ስርዓት ተከትሎ ይፋ የተደረገው የውጭ ምንዛሬ አስተዳደር ማሻሻያ በባንክ ስር ያልሆኑ የግል የውጭ ምንዛሬ መገበያያዎች እንዲቋቋሙ እንደሚፈቅድ ይገልጻል። እነዚህ መገበያያዎች የውጭ ምንዛሬ ጥሬ ገንዘብ በገበያ ዋጋ እንዲገዙና እንዲሸጡ የስራ ፍቃድ ይሰጣቸዋል ተብሏል። ብሔራዊ ባንክ በገበያ ላይ ተመስርተው የውጭ ምንዛሬ በጥሬ ገንዘብ መግዛትና መሸጥ የሚፈልጉ የውጭ የግል ምንዛሬ ቢሮዎች እንዲቋቋሙ በፈቀደው መሰረት ጥሪው የቀረበው የኢትዮጵያ ዜግነት ላላቸው፣ በሀገር ውስጥም ሆነ በውጭ የሚኖሩ የሌላ ሀገር ዜግነት ላላቸው ኢትዮጵያውያን ነበር። የውጭ ሀገር ጥሬ ገንዘብ በመግዛትና መሸጥ ላይ ብቻ እንዲሰማሩ የተፈቀደላቸው እነዚህ የግል የውጭ ምንዛሬ ቢሮዎች በሌላ የባንክ ስራ ላይ መሰማራት አይችሉም። የግል የውጭ ምንዛሬ ቢሮ ለመክፈት ፍቃድ የሚጠይቅ አካል 15 ሚሊዮን ብር ካፒታል ሊኖረው እንደሚገባ ሲገለጽ፣ ከዚህ በተጨማሪም 30 ሚሊዮን ብር የዋስትና ተቀማጭ ገንዘብ በዝግ አካውንት ውስጥ በማንኛውም ባንክ ማስቀመጥ ይኖርበታል። የግል የውጭ ምንዛሬ ቢሮ ለ2 ዓመታት ያህል በስራ ላይ ከቆየ በኋላ የዋስትና ተቀማጭ ገንዘቡ ይለቀቅለታል። ብሔራዊ ባንክ የቢሮዎቹ መቋቋም የግል የውጭ ምንዛሬ ቢሮዎች መቋቋም የውጭ ምንዛሬ ገበያን መሰረት ለማስፋትና ለማጠናከር እንዲሁም የውጭ ምንዛሬ በጥሬ ገንዘብ ለመሸጥም ሆነ ለመግዛት የሚሹ ደንበኞችን ፍላጎት ለማሟላት የሚያግዝ መሆኑን ቀደም ብሎ ገልጿል። ክልሎች ፍቃድ ሳያገኙ ተጨማሪ እሴት ታክስ እንዳይሰበስቡ ሊታገዱ ነው። የክልል መንግስታትና የከተማ አስተዳደሮች ከፌዴራል መንግስት ፍቃድና እውቅና ሳይሰጣቸው ተጨማሪ እሴት ታክስ ቫት መሰብሰብ አይችሉም የተባለው በሰኔ ወር በጸደቀው አዲሱ የተጨማሪ እሴት ታክስ አዋጅ አፈጻጸም ዝርዝር ደንብ ነው። በሰኔ ወር 2016 የጸደቀውን አዲሱ የተጨማሪ እሴት ታክስ አዋጅ አፈጻጸም በዝርዝር ለመደንገግ በገንዘብ ሚኒስቴር የተዘጋጀው ረቂቅ ደንብ ቫት የመሰብሰብ ስልጣን የፌዴራል መንግስት ብቻ መሆኑን ጠቅሷል። ነገር ግን የፌዴራል መንግስት ታክሱን መሰብሰብ የማይችልባቸው ውስን ሁኔታዎች ሲኖሩ ብቻ ለክልሎችና ለከተማ አስተዳደሮች ታክሱን የመሰብሰብ ውክልና ሊሰጥ እንደሚችል ደንግጓል። በዚህም መሰረት የተጨማሪ እሴት ታክስ የሚወሰነውና የሚሰበሰበው እንደ አግባብነቱ በገቢዎች ሚኒስቴርና በጉምሩክ ኮሚሽን እንደሚሆን በረቂቅ ደንቡ የተመላከተ ሲሆን፣ በውስን ሁኔታዎች ታክሱን የመሰብሰብ ውክልና ለክልሎችና ለከተማ አስተዳደሮች የሚሰጥበትን አሰራር ዘርዝሯል። ታክሱን የመሰብሰብ ውክልና ለክልልና ለከተማ አስተዳደር የገቢዎች ቢሮ ሊሰጥ የሚችልበት አንደኛው አመክንዮ ታክሱን የመሰብሰብ ብቸኛ ስልጣን ያለው የገቢዎች ሚኒስቴር በክልሉ ወይም በከተማ አስተዳደር ውስጥ ቢሮ የሌለው ከሆነ ብቻ መሆኑን አስፍሯል። በሌላ በኩል በአንድ ክልል ወይም በከተማ አስተዳደር ውስጥ የሚገኙ ለተጨማሪ እሴት ታክስ የተመዘገቡ ግብር ከፋዮች በክልሉ ወይም በከተማው አስተዳደር የኢንተርኔት ግንኙነት ውስን ወይም ጭራሹን የሌለ በመሆኑ ምክንያት በኤሌክትሮኒክስ መንገድ ታክስ ለማስታወቅና ለመክፈል የማይችሉ ሆነው ከተገኙ የገንዘብ ሚኒስቴር ታክሱን የመሰብሰብ ውክልና ለክልሉ ወይም ለከተማ አስተዳደሩ የገቢዎች ቢሮ እንደሚሰጥ ረቂቅ ደንቡ ደንግጓል። ረቂቅ ደንቡ ቫት የመሰብሰብ ውክልና የሚያገኙ ክልሎች ወይም የከተማ አስተዳደሮች በአንድ ወር ጊዜ ውስጥ የሰበሰቡትን ታክስ ወሩ በተጠናቀቀ በ5 ቀናት ውስጥ ሙሉ በሙሉ ለገቢዎች ሚኒስቴር ገቢ ማድረግ ይጠበቅባቸዋል ሲል ያትታል። የገቢዎች ሚኒስቴር ከግለሰብ ግብር ከፋዮች ከተሰበሰበው ተጨማሪ እሴት ታክስ ገቢ ውስጥ የክልሉ ድርሻ የሆነውን ወሩ በተጠናቀቀ በ5 ቀናት ጊዜ ውስጥ የገቢው ባለቤት ለሆነው ክልል የማስተላለፍ ግዴታ እንዳለበትም ደንቡ ያመላክታል። አሜሪካ የጋዛ የተኩስ አቁም ውይይት በአዎንታዊ መልኩ እየሄደ ነው በማለት ሕዝቡን እያሳሳተች ነው ሲሉ አንድ የቱርክ ባለስልጣን ተናገሩ። አሜሪካ በሐማስና እስራኤል መካከል የሚካሄደው የጋዛ የተኩስ አቁም ውይይት በአዎንታዊ መልኩ እየሄደ ነው በማለት ሕዝቡን እያሳሳተች ነው ሲሉ አንድ የቱርክ ባለስልጣን ተናግረዋል። የቱርክ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ባለስልጣኑ ዩናይትድ ስቴትስ የጋዛ የተኩስ አቁም ድርድር በአዎንታዊ መልኩ እየሄደ ነው ብትልም የሐማስ ባለስልጣናት ግን ተቃራኒውን እየተናገሩ መሆናቸውን ጠቁመዋል። ቃል አቀባዩ ምንም እንኳን አሜሪካ በመጪው ምርጫ ምክንያት እስራኤል በጋዛ ላይ የምታደርገውን ጦርነት ለማስቆም ከስምምነት ላይ ለመድረስ ልባዊ ፍላጎት ቢኖራትም ዋሽንግተን በእስራኤል ላይ ምንም አይነት ጫና እያሳደረች አለመሆኑን ጠቁመዋል። ሚድል ኢስት አይ በሐማስና እስራኤል የተኩስ አቁም ድርድር ላይ የተሳተፉ አንድ ባለስልጣን የአሜሪካ ባለስልጣናት ድርድሩ ለ2 ተጨማሪ ሳምንታት እንደሚቀጥል ማሳወቋን በመጥቀስ መፍትሄ ከሌለ በዚያው እንደሚጠናቀቅ መግለጻቸውን ተናግረዋል ብለዋል። የሐማስ ባለስልጣኑ የአሜሪካ ባለስልጣናት የያዙትን አቋም ጉዳዩን ወደ ኋላ የሚመልስ መሆኑን በመጥቀስ በጣም አደገኛ ነው ሲሉ ተችተውታል። ሐማስ ከእስራኤል ጋር የሚያደርገው የተኩስ አቁም ድርድር የእስራኤል ባለስልጣናት ባቀረቡት ቅድመ ሁኔታ ምክንያት ውድቅ መደረጉን ባለፉት ሳምንታት ሲያሳውቅ መቆየቱ ይታወቃል። ከአንድ ሳምንት በፊት በግብጽ መዲና ካይሮ የነበረው የሐማስ ተደራዳሪ ቡድን ከአደራዳሪዎቹ ጋር ቅድመ ውይይት ካካሄደ በኋላ ከተማዋን ለቆ መውጣቱ መነገሩ የሚታወስ ነው። የሐማስ ተወካዮች በዩናይትድ ስቴትስ፣ በግብጽ እና በኳታር አማካኝነት ባደረጉት ውይይት ቁልፍ ጉዳይ የነበረው በግብጽ ደቡባዊ ጋዛ ድንበር ላይ የሚገኘው ጠባብ መሬት ማለትም በፊላደልፊ ኮሪደር ላይ የእስራኤል ወታደሮች መኖር አለመኖር ላይ የሚያተኩር መሆኑንም በዘገባው ሰፍሯል። በወቅቱ በካይሮ የተገኘው የሐማስ ልዑካን ቡድን በዩናይትድ ስቴትስ ፕሬዝዳንት ጆ ባይደን እና በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ መሰረት የእስራኤል ባለስልጣናት በሰኔ ወር መጨረሻ በተስማሙበት ውል እንዲጸኑ ጠይቋል። ቡድኑ የፍልስጤም ህዝቦች ፍላጎትን ለማሳካትና የጋዛን ጥቃት ለማስቆም ያንን ስምምነት ለመተግበር ዝግጁነቱን ቢያረጋግጥም ማንኛውንም ስምምነት ዘላቂ የሚሆነው እንዲሁም ዘላቂ የተኩስ አቁም እንዲደረግ እስራኤል ሙሉ በሙሉ መውጣት አለባት ብሏል። ሐማስ በተጨማሪም ማንኛውም ስምምነት የጋዛ ነዋሪዎች ወደ መኖሪያ ቤታቸው የመመለስ፣ የእርዳታና መልሶ ግንባታ እንዲሁም የእስረኞች ልውውጥን ማካተት እንዳለበት አጽንኦት ሰጥቷል።
ሐማስ ላለፉት 10 ወራት ሲካሄድ የነበረው ድርድር ለውጥ ላለማሳየቱ የእስራኤሉን ቤንያሚን ኔታንያሁን ተጠያቂ ያደርጋል። ሐማስ ከቤንያሚን ኔታንያሁ በተጨማሪ አሜሪካ የእስራኤል ባለስልጣናት የሚፈጽሙትን የዘር ማጥፋት እንዲቀጥሉ ጊዜ እየገዙላቸው ነው ሲል ከሶ ነበር። የፍልስጤሙ ሐማስ አሜሪካ የእስራኤል ባለስልጣናት የሚፈጽሙትን የዘር ማጥፋት እንዲቀጥሉ ጊዜ እየገዙላቸው ነው ያለው በቅርብ ሳምንታት ነበር። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።